ጤና ይስጥልን የተወደዳችሁ የ YouTube channel ተከታታዮቻችን፣ ዕለታዊ መረጃዎቻችንን እናደርሳችኋለን። አብራችሁን ቆዩ። በመከላከያ ሚኒስቴር ስር የሚገኙ ተጠሪ ክፍሎች ሲያካሂዱት የነበረው አጠቃላይ የስራ እንቅስቃሴን መነሻ ያደረገ ውይይት ተጠናቀቀ። በውይይቱ ማጠቃለያ ላይ የተገኙት የመከላከያ ሚኒስቴር ሚኒስትር ኢንጂነር አይሻ መሐመድ ከውይይቱ በመነሳት የስራ እንቅስቃሴዎችን በተመለከተ አሰራርን ማዘመንና ማደራጀት፣ የተጠናከረ ትስስርን መፍጠር እንዲሁም የሰው ኃይልና ሀብትን በተሻለ መልኩ መምራት በመቻሉ የነበሩት የስራ ክንውኖች ውጤታማ ናቸውም ብለዋል። ኢንጂነር አይሻ መሐመድ የተቋሙን ንብረትና የሰው ኃይል እንዲሁም ስራን በብቃት መምራት የአመራሮች ቀዳሚ ተግባር ነው። ከዚህ አንጻር ውጤታማ ተልዕኮ ለማስመዝገብ በተቋሙ የሚገኙ አመራሮች ስራን ባልተቋረጠ መንገድ መከታተልና መደገፍ ይገባቸዋልም ነው ያሉት። አስተሳሰቦችን ማሳደግና የበለጠ ውጤታማ ለመሆን የነበሩ ጠንካራ አሰራሮችን ማሳደግና ለሌሎች ትኩረት መስጠት እንደሚያስፈልግም ሚኒስቴሯ ጠቁመዋል። በማጠቃለያ ውይይቱ ላይ የተሳተፉ የመከላከያ ሚኒስቴር ተጠሪ የስራ ክፍል አመራሮች የበጀት ዓመቱ የስራ እንቅስቃሴዎች ውጤታማ እንደሆኑ በመግለጽ በቀጣይም የነበሩ ጠንካራ ክንውኖችን ለማስቀጠል በትኩረት እንደሚሰሩም አመላክተዋል። ዋና መምሪያው በተቋሙ ያለው የወታደራዊ ራዲዮ ግንኙነት አስተማማኝ ደረጃ ላይ መድረሱን አስታወቀ። የመገናኛና ኢንፎርሜሽን ሲስተም ዋና መምሪያ ለኦፕሬሽናል ስምሪቱ አስተማማኝ የራዲዮ ግንኙነት ትስስር በየደረጃው እንዲኖርና አመራሩ ስራውን በአግባቡ እንዲያከናውን በትኩረት መስራቱን የመገናኛና ኢንፎርሜሽን ሲስተም ዋና መምሪያ ኃላፊ ተወካይ ብርጋደር ጀነራል አዱኛ ድሬሳ ገልጸዋል። በዋና መምሪያው ተቋማዊ ለውጡን ተከትሎ በርካታ ስራዎች መሰራታቸውን የተናገሩት ኃላፊ ተወካዩ በተለይ ረጅም ዓመታትን በተቋሙ ውስጥ አገልግሎት የሰጡ ወታደራዊ የግንኙነት ራዲዮኖችን በዘመናዊና የተሻለ ቴክኖሎጂ አማራጭ ባላቸው ራዲዮኖች የመተካት ስራ እየተካሄደ መሆኑንና በቅርቡም እንደሚጠናቀቅ ተናግረዋል። ከአቅም ግንባታ ስራ አንጻር በማዕከል ደረጃ ባለፉት 2 ዓመታት ሰፋፊ ሙያዊ ስልጠናዎችን መስጠታቸውን ያስታወሱት ጀነራል መኮንኑ የስልጠናው ፕሮግራም ቀጣይነት እንዲኖረው ሁሉም እዞች በተቋሙ ስር ከሚሰጠው የአቅም ግንባታ ስልጠና በተጨማሪ የራሳቸውን አቅም በመጠቀም አስተማማኝና መጪውን ቴክኖሎጂ መሸከም የሚችል ሙያተኛ የማብቃቱ ስራ ተጠናክሮ እንደሚቀጥልም አስገንዝበዋል። በውይይቱ ላይ ዋና መምሪያው ስያሜውን ከመገናኛና ኢንፎርሜሽን ዋና መምሪያ ወደ መገናኛና ኢንፎርሜሽን ሲስተም ዋና መምሪያ የቀየረ ሲሆን አዲሱን የዋና መምሪያውን አርማ ወይንም ሎጎ አስተዋውቋል። በውይይቱ ከሁሉም ክፍሎች የመጡ የመገናኛና ኢንፎርሜሽን ክፍል አመራሮችም ተሳትፈዋል። የቀድሞ የመቻል እግር ኳስ ተጫዋቾች ለአሁኖቹ ልምዳቸውን ማካፈል እንደሚገባቸው ተገለጸ። የመቻል ስፖርት ክለብ ዳይሬክተር ብርጋደር ጀነራል ኑሩ ሙዘይን ለቀድሞ የክለቡ አንጋፋ እግር ኳስ ተጫዋቾች ያላችሁን ልምድና ተሞክሮ አሁን በክለቡ በመጫወት ላይ ላሉት ማካፈል ይጠበቅባቸዋል ሲሉ ተናግረዋል። ከቀድሞ አንጋፋ የመቻል እግር ኳስ ተጫዋቾች ጋር ቀጣይ በጋራ በሚሰሩ ስራዎች ላይ ውይይት ያደረጉት ብርጋደር ጀነራል ኑሩ ሙዘይን የመቻል ስፖርት ክለብ ከእናንተ ብዙ ልምድና ተሞክሮ ይጠብቃል። ለዛም በሀገር ውስጥና ከሀገር ውጭ የምትኖሩ የቀድሞ የክለቡ ተጫዋች ስፖርተኞች ወደ ክለቡ በመቅረብ ማበረታታትና ሞራል መስጠት ይኖርባቸዋልም ብለዋል። ዳይሬክተሩ በቀጣይ እግር ኳስ ቡድኑን በሰራዊት ለመገንባት እቅድ በመያዝ ወደ ስራ መገባቱን አንስተው የቀድሞ የመቻል ስፖርተኞች አብራችሁ መስራትና ክለቡን ማሳደግ አስፈላጊውን ድጋፍ ማድረግ ይጠበቅባቸዋልም ነው ያሉት። የቀድሞ የመቻል እግር ኳስ ተጫዋቾች ማህበር ሰብሳቢ መቶ አለቃ በሀብቱ ገብረ ማርያም በበኩላቸው ያለንን ልምድና ተመክሮ አሁን በቡድኑ እየተጫወቱ ለሚገኙ ተጫዋቾች ለማካፈል ዝግጁ ነን ሲሉም ተናግረዋል። የተወደዳችሁና የተከበራችሁ የኢፌዴሪ መከላከያ ሰራዊት የ YouTube channel ተከታታዮቻችን፣ አጫጭርና ዕለታዊ መረጃዎቻችን እኚህን ይመስሉ ነበር። ቻናላችንን subscribe፣ like ና share በማድረግ ቤተሰብ እንዲሆኑ ጋበዝናችሁ። በያላችሁበት ጤና ይስጥልኝ።